እጆችሽን የምትዘረጊበት ሰዓቱ ደርሷል በሚደርቅበት ካፈር።
እንደገና በታላቅ ይቅርታ ወደ ኢትዮጵያ ና። እንደገና በታላቅ ምሕረት ሀገርን አስባት። እንደገና በታላቅ ምሕረት ኢትዮጵያን መንግስትን እንደገና በኢየሱስ ስም አስበው። ጦርና ጦርነት፣ ሞትና መርዶ ከኢትዮጵያ ደመናት ጭጋግ በኢየሱስ ደም ይገፈፍ። የመርዶ ድንኳን ከደጃችን በተተከለበት የምስራች የምንሰማበት ዓመት ይሆንልን። እስቲ እንደ አንድ ሰው ጩኹና እግዚአብሔር ሆይ በሉ እስቲ። በቃ በለን በሉ፣ ማረን በሉ። ስለ ምድራችን ኢትዮጵያ፣ ስለ ሀገራችን አጭር ደቂቃ እንጸልይ። እግዚአብሔር እንደሚሰማን ታምናላችሁ? የምታምኑ ሰዎች፣ አባቶች፣ እናቶች፣ ወጣቶች ማረን፣ በቃ በለን። አሁን ወደ አንተ እንመለሳለን፣ አንተም ወደ እኛ ተመለስ። ሞት ይብቃ፣ መርዶ ይብቃ፣ ጦርነት ይብቃ፣ ቸንፈር ይብቃ፣ ረሃብ ይብቃ፣ ድርቅ ይብቃ፣ ጥላቻ ይብቃ፣ መገፋፋት ይብቃ፣ መፈነቃቀል ይብቃ። አብያተ ክርስቲያናትን በይቅርታ አስብ። ፖለቲከኞችን በምህረት አስብ። የሀገር ሽማግሌዎችን በምህረት አስብ። አቤቱ በቃ በለን። ውርደታችንን ተመልከት። ተዋርደናል፣ ሞተናል፣ ጠፍተናል። ክብር ሄዶብናል፣ ህልውና ሄዶብናል። ወደ ምድር ተመለስ። እስቲ አንድ ደቂቃ እባካችሁ እናቶች በእግዚአብሔር ፊት፣ አባቶች በእግዚአብሔር ፊት አስበን እንደገና የክብር ደመና ወደ ቤት ይመለስ፣ ወደ ምድራችን ኢትዮጵያ ይመለስ። አንድ ደቂቃ ሲጸልዩ፣ አጭር ደቂቃ ሲጸልዩ፣ በዚህ ሰዓት እንኳን ጥይትን ለሚጋፈጡ ልጆች በቃ በላቸው በሉ እስቲ። እናት ወልዳ የክብር ቀኑን ሳታይ መርዶ የምትሰማበት ጊዜ ይብቃ በሉ እስቲ። አቤቱ አባት ሆይ ማረን፣ አቤቱ አባት ሆይ ማረን፣ አቤቱ አባት ሆይ ማረን። በስምህ የተጠራው ሕዝብ ራሱን አዋርዶ በፊትህ ቢጸልይ ላመጣ ከወሰንኩት ከቁጣዬ እመለሳለሁ ብለሃል። አሁን ተመለስ፣ አሁን ማረን፣ አሁን በቃ በለን፣ አሁን በቃ በለን። በመድረኮች እናከብራለን፣ በቤት ስፍራ እንሰጥሃለን። ያላንተ ከፍ ያልንበት ዘመን ይብቃ። ከስምህ በላይ የገነንበት ዘመን ይብቃ። ክብርን የተሻማንበት ዘመን ይብቃ። ዘረኛ በቤት ሆነናል። ዘረኛ በመድረክ ሆነናል። ዘረኛ በቤተ መቅደስ ሆነናል። አሁን ግን በኢየሱስም በቃ በለን። ኦሮሞን ይቅር በል፣ አማራን ይቅር በል፣ ትግራይን ይቅር በል፣ ደቡብን ይቅር በል፣ ሰሜንን ይቅር በል፣ ኢትዮጵያን አስባት።
እጆችሽን